ሴት ልጅ ፓይለት መሆን ትችላለች ወይ? ያለ መሕረም በየሀገሩ መዞር አትችልም ሲባል ስለሰማሁ ነው ትላለች። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
መርሐባ። ማን ልበል? ከየት ነው?
ስሜ መሐመድ ይባላል። ከደቡብ ክልል ነው።
መርሐባ። ጥያቄን አቅርብ።
ጥያቄ በሼሆች በወልዮች ምናምን ሽሊላ ድረሱ ምናምን ማለት ይፈቀዳል እንደ በእስልምና?
አህድ ነበረኝ ቃል የገባሁት ሁልጊዜ ማታ ማታ ያሲንን ልቀራ ምናልባት ካመለጠኝ ቀዳ ለማውጣት፣ ቀዳ ያልኩት ሳይመቸኝ ቢቀር ለማለት ነበር። ከዚያም በመሀል ላይ ሐይድ መጣብኝ። አሁን ምን ማድረግ ነው ያለብኝ? ትላለች። ስንብት ላይ ሰው አንድን ሰው ሲሰናበት bye የሚል ቃል ይጠቀማል። ይችን ቃል አንዳንዶቹ አይቻልም እንደዛ ማለት፣ ምክንያቱም ትርጉሙ በጳጳሱ ጥበቃ ስር ዋል እንደማለት ነው። ይህን ያለ ሰውን ከኢስላም ወጥቷል ይላሉ። ይህ ነገር እንዴት ይታያል ይላል። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራማችን እንደተለመደው አሁን ወደ እናንተ መድረሱን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አሁን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም ኢንሻአላህ የተለያዩ ጥያቄዎች ደርሰውናል ዶክተር፣ በተለያዩ የመላኪያ ዘዴዎች በቴሌግራም አድራሻችን፣ በዋትሳፕ እንዲሁም ደግሞ በ SMS የተላኩልናሉ። ኢንሻአላህ በመደወልም ይመጡ አሉ፣ እናቀርባቸዋለን ኢንሻአላህ። አሰላሙ አለይኩም ይላል የመጀመሪያው ጥያቄ። እንዴት ናችሁ? ጥያቄ ነበረኝ። ፊርደውስ ነኝ ከአዲስ አበባ ካለች በኋላ ሴት ልጅ ፓይለት መሆን ትችላለች ወይ? ያለ መሕረም በየሀገሩ መዞር አትችልም ሲባል ስለሰማሁ ነው ትላለች ፊርደውስ።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን፣ أما بعد، فأسأل الله سبحانه وتعالى أن يجعل نياتنا خالصة لوجهه الكريم وأن يوفقنا لما يحبه ويرضاه، إنه على كل شيء قدير. ያው በመጀመሪያ ሴት ልጅ ያለ ማሕረም መጓዝ የሚለውን ጠቅለል አድርገን ከገለጽ ነው፣ ማንኛውም አይነት ስራ ጉዞ ያለበት ወይም ደግሞ ከአንድ ሀገር ወደ ሌላ ሀገር የምትጓዝበት ስራዎች በጠቅላላ መልስ ያገኛሉ። በዚያው ፓይለትነት ብቻ ሳይሆን ሆስቴስነትም ሊሆን ይችላል። ከዚያ ውጪ ሹፌርም ልትሆን ትችላለች እኮ፣ መኪናም ልታሽከረክር ትችላለች። ሌሎች company ዎች ከአንድ ከተማ ወደ ሌላ ከተማ፣ ከአንድ ሀገር ወደ ሌላ ሀገር በመሄድ transitor ሆና ልትሰራ ትችላለች። ሌሎችም እነዚህ በጠቅላላ መልስ የሚያገኙበት ሁኔታ ይሆናል ኢንሻአላህ። መጀመሪያ ሴት ልጅ ብቻዋን መጓዝ እንደሌለባት፣ ጉዞ የተባለን የግማሽ ቀን መንገድ ጀምሮ የአንድ ቀን ከዚያም በላይ ያለ ማሕረም ወይም የቅርብ ዘመድ ወይም እንደ ባል ያለ ሰው አብሯት ሳይሆን መጓዝ እንደሌለባት ነብዩ ናቸው የተናገሩት ሰለላሁ ዐለይሂ ወሰለም። ለሴት ልጅ ክብር የሚመጥን ሑክም ነው። እሷን የሚጠብቅ፣ እሷን ከተለያዩ ችግሮች የሚታደጋት የሆነ ሸሪዓዊ ሑክም ነው። ያው እንዝላልነት እንዳይበዛ፣ ሴቶች ለአደጋ እንዳይጋለጡ፣ ለጥቃት፣ ጾታዊ ጥቃት ሊሆን ይችላል፣ ሌሎችም አይነት ጥቃቶች እንዳይጋለጡ እነሱን መጠበቂያ ነው ሸርዕ። ሁሉም ሁክሞቹ፣ ሁሉም ፍርዶቹ፣ ሁሉም ብይኖቹ ሕክማ አላቸው። ያኒ የዚያ ነገር ለምን ሆነ የሚለውን አንዳንዶቹ ለኛ ሊገለጹልን ይችላሉ፣ ሌሎች ደግሞ ላይገለጹ ይችላሉ። ግን ማ ሐከመ ቢሂ ላህ ፊህ ሕክማ፣ ምንም ጥርጥር የለም። ሕክማ የሌለው ነገር የሚባል የለም።
በትንሹ ዑቡድያን ባርነትን ታዛዥነትን የምናሳይበት የሚል ሕክማ ይኖረዋል ውስጡ ላይ። ስለዚህ ሴት ልጅ ብቻዋን ያለ መሕረም ምንም አይነት ዘመድ ወይ ደግሞ አባት፣ አጎት፣ የወንድሟ ልጅ፣ የእህቷ ልጅ፣ እሷ አጎት፣ እሷ አክስት የምትሆንለት፣ እንዲሁም ደግሞ አያቷ ወይም ባለቤቷ ወይም ልጇ የደረሰ ህፃን ልጅ ሳይሆን የደረሰ መለየት የሚችልበት ያኒ ወደ ቡሉግ ወይም ደግሞ ሙራሂቅ የሆነ ወደዛ የተቃረበ እንደዚህ አይነት ሰዎች በሌሉበት ብቻዋን እንዳትሄድ ረሱል ዓለይሂ ሰላቱ ወሰላም ናቸው የተናገሩት። ስለዚህ ጉዞውን የሚያስከትል ማንኛውም ስራ፣ ለብቻዋ የምትጓዝበት ማንኛውም ስራ ያኒ ስራ ነው ተብሎ ضሩራ እስካልሆነ ድረስ አይፈቀድላትም ማለት ነው። የግድ ከእሷ ጋር ማሕረም ሊኖር ይችላል ይገባል። ضሩራ ሲኖርሳ፣ ضሩራ ማለት ምን ማለት ነው? ለምሳሌ ያለችበት አካባቢ በጣም ከባድ አደጋ ያለበት ወይም የጦርነት ቀጠና ቢሆን፣ ከባድ ስጋት ያለበት ቦታ ቢሆን፣ ለህይወቷ የምትሰጋ ከሆነ፣ ለገንዘቧ ለንብረቷ የምትሰጋ ከሆነ፣ አካሏ ላይ ነፍሷ ላይ ስጋት ካላት ያን አካባቢ ጥላ መውጣት ራሷን ለማዳን ዋጅብ ስለሚሆን ራሷን ማዳን ስላለባት ማሕረም እስክታገኝ ድረስ ብትጠብቅ ለጉዳት ትጋለጣለች። ላይኖር ይችላል። ሸሽቶ የሚሄድበት ሁኔታ አለ። ሁሉም ነፍስ ያውጭኝ የሚሄድበት ሁኔታም ስለሚኖር እንዲህ አይነት ችግሮች ሲመጡ አዳሩራቱ ቱቢሑ ልመሕዙራት ይባላል። ችግሮች መሕዙር የነበሩ መጀመሪያ ክልክል የነበሩ ነገሮች ፍቁድ እንዲሆኑ ያደርጋሉ። አላሁ ስብሓነሁ ወተዓላ ያስቀመጠው ህግ ነው። አልአምሩ ኢዛ ዳቀ ተሳዕ ይባላል። ነገር ሲጠብ ይሰፋል። ያኔ መውጫ ቀዳዳ ሲጠፋ ነገሮች ሲጨናነቁ አላሁ ስብሓነሁ ወተዓላ ዘግቶት የነበረውን ወይም ክልክል አድርጎት የነበረውን ፍቁድ ነው ብሎ ነግሮናል እና በዚያ በኩል እንዲወጣ እንዲኬድ ይደረጋል። ስለዚህ እሷም ችግር ላይ ስትወድቅ፣ አደጋ ላይ ስትወድቅ ማሕረምን ባይኖር መሳፈር ትችላለች። ምትበላው ስታጣ በቃ ከእሷ ጋር አብሮ የሚስማማ ወይም ደግሞ እንደው ሪዝቅ የምታገኝበት ምንም አይነት መጃል ሲጠብባት፣ የኑሮ ሁኔታ ሲጠብ፣ ራሷንም ያኔ ከችግር ለመታደግ ወይም ደግሞ ራሷን ለመቻል ለዚህ አይነት ነገርም ምናልባት ደሩራ በሚሆንበት ሁኔታ ልትሳፈር ትችላለች። ይሄ አንድ ነገር ነው። ያው ዑለማዎቹ ይህንን ጉዳይ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ላ ቱሳፊር ልመርአቱ የሚለውን ሐዲስ መርአ መሳፈር የለባትም ኢላ ወመዐሃ ዙ መሕረም፣ ከእሷ ጋር ማሕረም ወይም ደግሞ የቅርብ ሰው እንደ ባል ያለ ካልሆነ በስተቀር ካልኖረ በስተቀር የሚለውን ይህንን ሲተነትኑ ያው እንደ አቡ ሐኒፋ መዝሀብ ሰፈር ብለን የምንቆጥረው እኛ የአንድ ቀን ያክል መሳፋ ነው ብለው ስለሚቆጥሩ ከአንድ ቀን እስከ አንድ ቀን ባለው ይቻላል፣ ከዛ በላይ ከሆነ ግን አይቻልም ብለው የገደቡበት ሁኔታ አለ። ያው አንድ ቀን ሲባል በ plane አንድ ቀን አይደለም፣ መቼም በባቡርም አይደለም፣ በመኪናም አንድ ቀን አይደለም። ኢነማ በእግር ቢኬድ ጓዝን ግመል ላይ ጭኖ ቢደቢቢል አስቃል ይባላል። ያኒ ሲቀል የተጫነባት ክብደት የተጫነባት ከብት ስትሄድ እሱም ከጎኗ ሆኖ አብሮ እየሄደ የሚቆርጠው አንድ ቀን የሚፈጅበት ያክል ርቀት ከሆነ አቡ ሐኒፋ ይፈቅዳሉ። ከዚያ በላይ ከሆነ ግን ይከለክላሉ። ያው እክትላፋት ስላለ ዑለማዎቹ ዘንድ የተለያዩ አስተያየቶች ስለተሰጡበት በዚህ ጉዳይ። ከዚያ ባሻገር ደግሞ እንደ አንድ መውጫ አድርገን የምንገለገልበት በአሁኑ ሰዓት እንዲህ አይነት ነገሮች ስለሚበዙ ዙ መሕረም ካለ አሊያም ደግሞ ጀማዓቱ ሚነ ኒሳእ ከሆኑ ሶስትና ከዛ በላይ ጀማዓ ሴቶች ጀማዓ ሆነው ሲቃት መሆን አለባቸው። ያው አላህ የሚፈሩ፣ ሰላታቸው የሚሰግዱ፣ ከባኢርን የሚጠነቀቁ እንዲህ እንዲህ ያሉ ሴቶች ሆነው ታማኞች ሆነው በጀማዓ ሆነው መውጣት ከፈለጉም እንደነ ኢማም አሕመድ ብን ሐንበል ያሉ ሌሎችም እሳቸውን የተከተሉ ዑለማዎች ይፈቅዱታል በጀማዓ ሆኖ መጓዙን። ማሕረም የለም ወይም ማሕረምን ይዛ የምትሄድበት ሁኔታ ላይመቻችላት ይችላል። ስለዚህ ጀማዓ ሚነ ኒሳእ ሆነው ሊሄድ ቢሉ ሊሄዱ ይችላሉ። ወሀከዛ ፈርድ የሆነ ሐጅ ሲሆንባት ከዚያ ፊት ያላደረገች ለመጀመሪያ ጊዜ የምታደርገው ማሕረሟን ወጪውን ሸፍና መውሰድ ማትችልበት ሁኔታ ላይ ሲሆን ፈርድ የሆነ ሐጅ ፈርድ የሆነ ዑምራ ሲሆን ያኔ ብቻዋንም ልትጓዝ ትችላለች። ይሄ ሻፊዒ ራሳቸው የሚሉት ነው። ያኔ መጨረሻ ላይ እኔ የማሕረምን ዋጋ አልችልም የራሴን እችላለሁ። ዋጅብ እንዲሆንባት አስለን ይህን ማግኘት ይህን ማግኘት ተብሎ ሸርጥ ይቀመጣል። ግን የራሷን አግኝታ ሌላ ተጨማሪ አብሯት መሄድን ሰው ወጪ መቻል ባትችል እንኳን ተፈቅዶላታል ብቻዋን መሄድ በምትችልበት ሁኔታ ማለት ነው። እና እነዚህ አብዋቦች አሉ። ከነዚህ ውስጥ አንዱን ተጠቅማ ልታደርገው ትችላለች። አሁን ጥያቄው በቀጥታ ፓይለት ብትሆን የሚል ነው። ሴት ካፒቴን ብትሆን፣ ፓይለት ብትሆን፣ መርከብ የምትነዳ ብትሆን፣ አውሮፕላን የምታበር ብትሆን፣ የመኪና ሹፌር ብትሆን፣ ከሀገር ወደ ሀገር የሚያስኬድ ስራ ያላት ብትሆን፣ ሌላም አይነት ያው ሸሪዓው የሚፈቅዳቸው ስራዎች ውስጥ ማለት ነው፣ ሐላል የሆኑ ስራዎች ከመሰረታቸው እንዲህ አይነት ስራዎች ሆነው ግን ጉዞ ያለባቸው ከሆኑ ያንን ተርቲብ አድርጋ ወይ ጀማዓ ሚን ኒሳ አድርጋ አሊያም ደግሞ ሙጠር የሚባለው ውስጥ አሁን ኃይለኛ ከባድ የሆነ ችግር በቃ ብቻዬንም ብሆን ልጓዝ የሚያስፈቅደኝ ሁኔታ ላይ ነኝ ወይስ አይደለሁም የሚለውን ነገር አስባ እዛ ውስጥ ከሆነች ሙጠር ነኝ ብላ ትሄዳለች። አሊያም ደግሞ ጀማዓ ትፈልጋለች። አንዳንዴ ጀማዓዎች እዛው ኤርፖርት ሊፈላለጉ ይችላሉ። ደህና አላጣም እዛው plane ውስጥ ወይም ደግሞ ከመግባት በፊት ሰዎች ይኖራሉ፣ እተዋወቃቸዋለሁ። በቃ ጀማዓ ነን already አንድ plane ይዟቸው ከሄደ አብረው ናቸው ያሉት ማለት ነው። የግድ አጠገብ ለአጠገብ መቀመጣቸው ሸርጥ አይደለም። አንድ መርከብ ላይ ቢሳፈሩ ጀማዓ ሚን ኒሳ ይባላሉ። አንድ መኪና ውስጥ አንድ ባቡር ውስጥ ቢሳፈሩ ያው አንድ ላይ እስከተጓዙ ድረስ በጀማዓ ተጉዘዋል ያስብላቸዋል። እና ይህንን አማራጮች ተጠቅመው መሄድ መጓዝ ይችላሉ ማለት ነው።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ። ማን እንበል? ከየት ነው?
ስሜ መሐመድ ይባላል፣ ከደቡብ ክልል ነው።
መርሐባ። ጥያቄን አቅርብ።
ጥያቄ በሼሆች በወልዮች ምናምን ሽሊላ ድረሱ ምናምን ማለት ይፈቀዳል እንደ በእስልምና?
መርሐባ። ያው ሸሊላ የእነሱን ክብርና አላህ ዘንድ ያላቸውን አላሁ ስብሓነሁ ወተዓላ የሰጣቸውን ክብር በማስታወስ በእነሱ መጀን የምንልበት ወይም ደግሞ ተወሱል የምናደርግበት መንገድ ነው። ለአውሊያዎች ለሱላሓዎች አላሁ ስብሓነሁ ወተዓላ የሰጣቸው ክብር አለ። ነስአሉ ላህ ተዓላ ቢጃሂህም፣ በእነሱ ክብር አላህን እንለምነዋለን ሓጃዎቻችንን እንዲፈጽምልን ጉዳዮቻችንን እንዲያሳካልን። ይሄ ደግሞ ያው የራስን ዝቅ ማድረግ፣ እኔ እንደው ለዱዓ እንኳን ለመለመን እንኳን ወንጀሌ እስቲጃባን የሚከለክለኝ ወንጀለኛ ነኝ፣ ضዒፍ ነኝ፣ ደካማ ነኝ፣ ዓጂዝ ነኝ። እነዚያ ሰዎች ናቸው የሚሰሙት፣ እነሱ የአላህ ባሪያዎች ናቸው፣ ደጋግ ናቸውና እነሱን ባብ አድርጌ እነሱን መዳረሻ አድርጌ አላህን ልለምንባቸው ማለት ነውና ይሄ ሐቂቃ ተዋዱዕን የሚያሳይ፣ መተናነስን የሚያሳይ፣ ራስን ዝቅ ማድረግን የሚያሳይ፣ በደጋጎች እነሱን አማላጅ አድርጎ አላህን መለመን ነው። በነገራችን ላይ ዑለማዎች አተወሱል ወተወጁህ ወተጀውህ ወተሸፉዕ ቢመዕነን ዋሒድ ይላሉ። ተወሱል የምንለው ነገር ተወጁህ፣ ተወጀህቱ ቢከ ቢፉላን ኢለላህ ተብሎ የሚባለው፣ ተጀውህ ማለት ደግሞ ቢጃሂህም ብሎ መለመን፣ እንዲሁም ተሸፉዕ ያኔ እስቲሽፋዕ እሱን ሸፊዕ አድርጌያለሁ አማላጅ አድርጌያለሁ የሚለው እነዚህ አራቶቹ ትርጉማቸው አንድ ነው ይላሉ። ሸፋዕን የሚፈቅድ ሰው ተወሱልን አይከለክልም። ለምንድን ነው ሲባል ለምንድን ነው የቅያማ ቀን ሰዎች ሁላ እየመጡ አደምን ዓለይሂ ሰላም የጭንቀት ቀን ያ አደም አንተ አቡል በሸር ኸለቀከ አላሁ ቢየዲሂ እንዲህ እንዲህ ብለው አላህን ለምንልን اشفع لنا إلى ربك። አንዳንድ ሪዋያዎች ላይ استغاثوا بآدم የሚል አለ። استغاثوا بآدم يعني አደም ድረሱልን። ሰዎች እኮ ከተረዱ ያኔ ከሆነ ነገር ጭንቅ ለመገላገል ወይም ደግሞ የሆነን ነገር ለማግኘት የሆነን ሰው አማካይ አድርገህ ትገባለህ። ዛሬ ሁላችንም በተለያዩ ጉዳዮች ላይ እንንቀሳቀሳለን። የሆነ ጉዳይ ሲኖረን እከሌን ባናገረው ያቀልልኛል ብለን የምናስበው አለ እና ያንን ነገር የማሳኪያ መንገድ አድርገን እንጠቀመዋለን እንጂ ያ መክሉቅ ይፈጠራል ብለን አናምንም። እና ይህንንም ተሸፉዕ የሚባለውን ነገር አንቱ ለምኑልን ጌታችንን፣ እንደው አላህ ስብሓነሁ ወተዓላ ሂሳብ ጀምሮ እንደው ከዚህ ፀሐይ ሐሩር ከዚህ መንደድ ሱብሓነላህ በላብ ከመስመጥ እንዳን ብለው ሂሳቡ እንዲጀመር ለምን ራሳቸው ለምን አይጠይቁም? ያ አላህ እንዲህ አድርግልን ብለው ያ ሁላ ሰው አደም ጋር ከአደም ዓለይሂ ሰላም በኋላ ኑሕ ጋር ዓለይሂ ሰላም፣ ከሳቸው በኋላ ወደ ሰይዱና ኢብራሂም ዓለይሂ ሰላም፣ ከሳቸው በኋላ ወደ ሰይዱና ሙሳ ዓለይሂ ሰላም፣ ከሳቸው በኋላ ወደ ሰይዱና ዒሳ ዓለይሂ ሰላም፣ መጨረሻ ላይ ወደ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የሚመጡት ያ ሁላ ዙር የሚዞሩት እየሄዱ እባካችሁ እባካችሁ የሚሉት አላህ እንደሚጠየቅ ሳያውቁ ቀርተው ነው እንዴ? ያውቃሉ እኮ አላህ እንደሚጠየቅ ያውቃሉ። በማን በኩል ልጠይቀው? እንደው ከሌ ቢጠይቅ ይሻላል ከኔ፣ እኔ እንደው ጉዴንም አላወቅኩትም፣ ምን እንደሚገጥመኝም አላወቅኩትም፣ ለራሴም ሰጋለሁ የሚል ነውና ተሸፉዕና ተወሱልን አንድ ትርጉም ነው ያለው ብለው ዑለማዎች ሲያብራሩ ያ ረብ በእከሌ ይሁንብህ እንዲህ አድርግልኝ ብሎ ማለትም ያ ሰው ዋሲጣ ሆኖ ወደ አላህ የቀረበ ሰው ሙቀረብ የሆነ ሰው ስለሆነ እንደው ሓጃዬ በሱ ምክንያት ይፈጸምልኛል ብሎ ማሰብ ነው። ተወሱል ማለት እንደ ዑለማዎቹ ገለጻ ጠለቡ ጀልቢ መንፈዓቲ አው ኢንዲፋዒ መደረቲ ሚነላህ፣ ከአላህ ነው የምንለምነው። ኸይር ነገር እንዲመጣልንና ሸር ከኛ እንዲርቅ ከአላህ እንለምናለን። بذكر اسم نبي أو ولي፣ ነቢይን ወይም ወልይን ስም ጠርተን إكراما للمتوسل به፣ ይሄ ተወሱል ያደረግንበት ሰው ክብር ያለው ሰው ስለሆነ إنما ترزقون بضعفائكم የሚል እኮ ሐዲስ አለ። إنما ترحمون وترزقون بضعفائكم፣ በደካሞቹ በነዛ በዱዓፎቹ ምክንያት እኮ እናንተ እኮ እየተጠቀማችሁ ነው እየተረዘቃችሁ ነው የሚል እኮ ሐዲስ አለ። ስለዚህ አላሁ ስብሓነሁ ወተዓላ ሰበብ የማይፈልገው ጌታ፣ ሁሉን በችሎታው ማድረግ የሚችል ጌታ አንዱን በአንዱ እንዲጠቀም ደግሞ ያደርገዋል አላህ። እና ሰውየው ችግሩን ራሱ መለመንም ይችላል። ዱዓ አድርጉልኝ ብሎ ደጋጎችን ማስለመን ይችላል። ካለፉ ደግሞ ያ ረቢ በእነሱ ይሁንብህ ለምኛለሁ ብሎ አላህ ሊለምን ይችላል። ሄዶ ሄዶ የሚጠየቀው አላህ ነው። ወልይን ተወሱል ብናደርግም በወልይ ተወሱል ብናደርግ በነቢይ ተወሱል ብናደርግ ሸሪላቶችን ብንልም ሄደን ሄደን የሚለመነው አላሁ ስብሓነሁ ወተዓላ ነው። አህሉ ሱና ወልጀማዓ ዘንድ ምንም ማይታለፍ ቀይ መስመር አለ። ምንድን ነው? ላ የኽሉቁ ኢላላህ፣ ከአላህ በስተቀር የሚፈጥር የለም። የላ ኢላሃ ኢለላህም ትልቅ ትርጉም ነው። ላ ዩብሪዙ አሐዱን ሚነል ዐደም ኢለል ውጁድ ኢላላህ፣ ከአላህ በስተቀር አንድንም ነገር ካለመኖር ወደ መኖር የሚያወጣ የለም ብለን ነው የምናምነውና ይሄ ዋና የተውሂድ ምሰሶና መሰረትም ስለሆነ ይህን ያመኑ ሰዎች ተወሱል ሲያደርጉ ሌላውን ይፈጥርልናል ብለው ከማመን ጋር አይደለምና ኢነማ አላህ የፈቀደው ነገርም ስለሆነ ነቢዩም ዓለይሂ ሰላቱ ወሰላም ያስተማሩት ነገር ስለሆነ ያንን አይነ ስውር ሰው اللهم إني أسألك وأتوجه إليك بنبيك محمد نبي الرحمة يا محمد إني أتوجه بك إلى ربي في حاجتي لتقضى لي ብለህ في حاجتي ስትል ሓጀትህን እዛ ጋር ጥቀስ ብለው ያስተማሩት እሳቸው ናቸው። ስለዚህ ተወጁህን አስተምረውታል ማለት ነው። ተወጁህና ተወሱል ተበሩ ምንድነው? እስቲጋሳ፣ ተሸፉዕ ማዕናቸው አንድ ነው። ሄዶ ሄዶ ተጀውህ። ስለዚህ ሸርዕ ያበቃውን ነገር የፈቀደውን ነገር አላግባብ አጥብቆ ወደ ሽርክነት ወስዶ ሰዎችን በሽርክ መትረየስ ማርከፍከፍ በቃ እንዳሉ ሙሽሪኮች ናቸው ብሎ እያንዳንዱን ሙተወሲል ተወሱል የሚያደርግ ሙስሊም ከተውሂድ ማስወጣት በጣም ከባድ አደጋ ነው። አላህ ይጠብቀን። ስለዚህ ይሄ ምንም ችግር የለውም ነው፣ ሸርዓን ምንም ችግር የሌለው ነገር ነው።
ምናልባት ዶክተር እዚህ ጋር አንዳንዴ አሁን ማለት በተደጋጋሚ በእርግጥ ጥያቄዎች ይቀርባሉ፣ ግን እዚህ ጋር አንዳንድ ያልጠሩ ነገሮች ማለት ይሄ በተለይ ዒልሙ ላይ ገባ ያላሉ ማህበረሰቦች ወይም ደግሞ የዚህን ሚስጥር የማያውቁ ሰዎች አሁን የሆነ ነገር ደርሶባቸው አሁን በፊት ለፊት የሆነን ሰው ደውለው ኧረ እባክህ ድረስልኝ፣ እንደዚህ ሆኛለሁኝ፣ ቶሎ በል ድረስልኝ የሚለውን እንደ ቀላል ማለት በቃ normal አድርገው ይቀበሉትና ከዛ በኋላ የሆኑ ሰዎች ደግሞ የሆነ ችግር ሲደርስባቸው አሁን እዚህ ጋር እኮ ደውለው ድረስልኝ ያሉት ሰው ሰው ነው፣ ተራ ሰው ነው። ለነሱ አስፈላጊ ሰው ስለሆነ ነው ይሄ ጠሩት። ይሄን ሲያደርጉ ጭራሽ ትዝ አይላቸውም ሽርክ ምናምን የሚባለው ነገር። ልክ ይሄ ሰውዬ የሚጠራው ሰውዬ ግን በህይወት የሌለ አብሶም ቀብር የገባ ሲሆን የመደናገር ይሄን መጥራት እኮ ይቻላል፣ ችግር የለውም አላህ ሰው እስከሆነ ድረስ የሚለውን ይሄኛውን አንድ ነው የጠራ ነው የጠሩት ሰው ያኛውም የጠራው ሰውን ነው፣ ይሄኛውም የጠራው ሰውን ነው በመጥራት ደረጃ ከሆነ ግን እዚህ ላይ ተቀበሉትና እዛ ላይ ሲሆን ሽርክ መስሎ ተሰማቸው፣ ይደነግጣሉ። እንዴት ይሆናል የሚል በእስቲጋታ ዙሪያ አሁንም ያለው ጠያቂያችን ድረሱ የሚል ገሌ ድረሱ የሚል ስለሆነ ዶክተር ያኛው የተሸፈነባቸው በሐቂቃም አንዳንድ ቂሳዎችን የተረጋግጡ የደረሱ ታሪኮችን ስንሰማ ካለፉ በኋላ ተጠርተው ወይ እገሌ ሼኽ ድረሱልኝ ተብሎ ተጠርቶ በተጨባጭ የታየ ነገር አለ የሚባል በተለያዩ ሁኔታዎች የሚሰማ ነው፣ የተረጋገጠም ነገር ነው። ዶክተር ይሄኛውን ተቀብለውት ያኛው ላይ ሲሆን ብዥ የሚልባቸው ተመልካቾች ይኖራሉ። ለነዚህ መልሳቸው ምንድን ነው ነው? ሁለተኛው ጥያቄ ምናልባት ዋሲጣ የሚባለው ነገር ዶክተር ይሄ ለምን በቀጥታ አላህን ለምን አትጠይቀውም የሚለውን የሚረዱት ይህም ብለው የሚጠይቁ ሰዎች እንዳስተዋል ነው። ልክ ዋሲጣ ስታስገቡ አላህ አይችልም ወደሚል አዝማሚያ ምን አስፈልገ አላህ እያለ ልክ በአላህ ሹመትና ስልጣን ላይ ተጋፍቶ የምናስገባው ሰው ያለ እስኪመስል ድረስ ለምንድን ነው እንደዚህ አይነት አስተሳሰብ እየተፈጠረ ያለው ብዬ ነው ዶክተር።
እና ሰዎች እንደ ዛሂር አስባብ ወይም ደግሞ አስባቦችን መጠቀም የሚሉት ነገሮች ላይ ዱንያ ላይ ነንና ሁላችንም እንጠቀመዋለን። ሲጨንቀን ኧረ እንትና ሐኪም እንትና ሳይሻል አይቀርም ይባላል እኮ፣ እዚህኛው ሆስፒታል ሳይሻል አይቀርም። ሰዎች የሚሮጡት ወደ ሰው ነው። ሲታመሙ ወደ ሰው፣ ሲቸግራቸው ወደ ሰው ነው። ዱዓ ማድረጉ ያ ረቢ አሽረኝ እንዲህ አድርገኝ የሚለውን ነገር ኖሮ ግን አብዛኛውን ሰው ስናየው ወዴት ነው የሚሄደው? ወደ አስባቦች ነው የሚሄደው። አስባብ መጠቀም የሚለውን ነገር በእንዲህ አይነት ሁኔታ ላይ ፍቁድ እስከሆነ ድረስ ይሄኛው ደግሞ ሸሪዓ የፈቀደው ሰበብ ከሆነ ሰዎች እኮ አዎ አላህን እንለምናለን ግን አላሁ ተዓላ በሰበብ አይደል እያደረገልን ያለ ነው ይላሉ እኮ። ዱንያ ላይም እኮ ራሱ ይሁን ነገር ሲገጥማቸው እንደው ያ ረቢ እንደው መኪና በላከልን ይላል ሰው። መሰለን በላ መንገድ ላይ ጎማ ፈንድቶበት በረሃ ላይ ጭው ያለ በረሃ ላይ ቆሞ ምን እንደሚጠብቀው እንደው ያ አላህ ፈረጃውን አምጣልን እያለ የሚጨምረው ነገር አለው። እንደው አንድ ስኮርት ጎማ የያዘ መኪና በመጣ ነው የሚለው እኮ። ስለዚህ የሚያስበው መክሉቅ ነው የሚያስበው፣ የሆነ ስኮርት ጎማ የጫነ ምናምን ትህትና ያለው እንደው የሚተባበር እንዲህ አይነት ሰው ቢመጣለት ብሎ የሚጠብቀው እኮ አይደል? ትንሽ ጉብታ ላይ ወጥቶላ መኪና መጣ መኪና መጣ ብሎ ይላል እኮ፣ ደስ ይለዋል እኮ። ሰበብ ላይ አሁንም እየተንጠለጠልን እየኖርን እዚህ ጋር ሲመጣ ግን ይህንን እንደ ሰበብ አለማየትና ወደ ሽርክነት መቀልበስ ወይም መቀየር ጤነኝነት አይደለም፣ ጤነኝነት አይደለም። አላሁ ተዓላ ቃዲር ነው፣ ቢሰበብ ቢላ ሰበብም ያኖራል እሱ። ግን ዱንያ ዳሩ ሰበብ እስከሆነች ድረስ ዳሩል አስባብ ነችና ሰበብ አይደለም የምንፈልገው። አንዳንዶች አላህ ራሱ መጥቶ እንዲህ ያደርግልን ነው የሚሉ እኮ አሉ እኮ።
አዎ፣ በዱንያም ጉዳይ
ዱንያ ላይ ራሱ ማለት ነው የምትጠብቀው አንተ የሆነ ነገር እንዲያደርግልህ ነው። የሚገርምኝ አባባል አለ። አንዳንዶች ትንሽ ሙተጠሪፍ የሆኑ ሰዎች የሚያወሩት ወሬ በረካ ከአላህ ብቻ ነው።
ይልሃል። አንዳንዱ የሆነ ነገር ላይ ተመሱሕ ስታደርግ በረካ አለው የተባለ ነገር ላይ ሄደ ስትደባብሰው ሲያይ ሽርክ ያደርጉ ይቆጥረዋል። እስኪ አሁን በረካ ከአላህ ነው ያልከውን እስኪ አብራራልን የምትለው በረካውን ምን ላይ አላህ ያደርገዋል? በረካውን እሺም አላሁ ተዓላ እንደ ሰው አይደለ ተመሱሕ የምናደርግበት ጂስም ነገር አይደለም፣ የምንለጠፍበት የምንነካው የምንዳስሰው ነገር አይደለም። አላህ መክሉቃቶች ላይ የባረካቸው ነገሮች ላይ በረካ ያስቀምጥባቸዋል። እኛ ሄደን ያን በረካ እንፈልጋለን። ሐጀሩል አስወድ እንደምንስመው፣ ካዕባን እንደምንስመው፣ የካዕባ ጨርቅ በቤቱ በካዕባ ምክንያት ጨርቁ ራሱ በረካው ተጋብቶበታል ብለን እንደምንነካው ወሀከዛ ሌሎችም ነገሮች በረካ ያላቸው ብለን የምናስባቸው እና ሰበብ እነዚህ አላህ የሚፈጥርባቸው ነገሮችን ኸይር የሚፈጥርባቸው ነገሮችን መጠቀምን ሽርክ አድርጎ ማሰብ ራሱ የጤነኝነት አስተሳሰብ አይደለም። ያው አንዳንዶች በረጩት መርዝና በተዛባ አስተሳሰብ ነው ሰው ቢቀርብኝ ያሻል ምናምን እያለ መሀል መሀል ላይ እንደዚህ እያለ ያለው እየዋለለ ያለው። እውነትም ምን አሁን ዋሲጣ ያስፈልጋል ይልሃል። እስኪ ኑሮውን እንዴት እየኖርክ እንደሆነ ንገረኝ እስኪ እስኪ ሲርብህ አላህ ነው የሚያጠግበኝ ብለህ ቤትህ ቁጭ ነው የምትለው ወይስ መጥበኽ ትገባለህ?
በሽተኛ ነው የሚባለው። እንደውም
ይህ ሰውዬ ያሟል የሚሉት እኮ ብዙ ሰዎች እኮ አንተ ሂድና ተሯሯጥን ሲባል አላህ ነው የሚያበላው ቢል እኛ መች ካድን አላህ እንደሚያበላ ግን ሰበብ ፈልግ እንጂ ነው የሚባለው። ርቦት ቁጭ አይልም ሰው። ቤት ውስጥ እንኳን ቢሆን አልጋው ላይ ሆኖ አይተኛም። ብድግ ብሎ ምግብ ወዳለበት ወደ kitchen የሚሆን ምናምን ገብቶ ፈላልጎ የሆነ ነገር ይላል እኮ። ሰበብን እየተጠቀምክ እየኖርክ እዚህ ጋር ይሄ ሰበብ ነው ሲባል አንተ ከአነከ በተወኩልና በሙሉ ፍቅር ሙሉ ለሙሉ ተወኩል ያለ ሰበብ እንደሚጠቀም አይነት ሰው ይሄን ነገርም ይሄም አያስፈልገኝም ስትል ያኔ ውሸታም ነው የሚሆነው ሰውየው ሐቂቃው ማለት ነው። በተለይ ክልክል ለማድረግ የሚሞክሩ ሰዎች እኛ እኮ ተወሱል ካላረክ ብለን እኮ አናስገድድም። አላህን ለምን ነው እንጂ የምንለው ሓጃህን ያ ረቢ ያርግልኝ ብለህ ለምን ነው እንጂ የምንለው። ተወሱል ያላደረገ ሰው እንዲህ ነው ብለን አንፈርድም። ወይም ወንጀል ላይ ወድቋል እኮ አንልም። ሰበብ ልጠቀም ያለን ሰው ለምን ታወግዝበታለህ? እሺ ቅድም እንዳነሳኸው የሆነ ሀብታም ዘመዱ ጋር ባለ ሀብት ምናምን ዘመዱ ጋር ደውሎ እባክህ እንደዚህ ነገር ላይ ወድቄ ያለው እንደው ድረስልኝ፣ እንደው ከዚህ ችግር አውጣኝ፣ እንደው አላህ እንደው ከችግር እንደው ችግር አያስነካህና እንዲህ እንዲህ ብሎ እንደሚለማመጠው አለው ያግዘኛል ብሎ ነው አይደል? هل يعتقد فيه الربوبية والألوهية አያምንበትም እኮ ይህ ሰውዬ አምላክነትን ፈጣሪነትን እኮ አያምንበትም። አላሁ ተዓላ እሱ ጋር ያስቀመጠው ገንዘብ አለ እንደው ሰበብ አድርጎት ይህን ሰውዬ ባገዘኝ ብሎ ነው የሚሄደው። አውልያኡላህ አንቢያኡላህንም ከሞት በኋላ ተሰሩፍ ሰጥቷቸዋል አላህ ካስቻላቸው። ነሕኑ ላ ነሹኩ ፊ ቁድረቲላህ አላህ እነዚህን ሰዎች ያስችላቸዋል የሚለው ጉዳይ ላይ ምንም ጥርጥር የለንም። አላህ ቃዲር መሆኑ ማለት ነው። እነዚህን ሰዎች ማስቻል ይችላል። ባሉበት ሆነው ሐሳባችንን እንደው ጭንቃችንን አላህ አስረድቷቸው ዱዓ አድርገውልንም ቢሆን ሊደርሱልን ይችላሉ። በዱዓም መድረስ ስለሆነ እንደው ድረሱልኝ በዱዓ እኮ ይባላል እኮ ችግር የለም። በዱዓ ይደርሱልን ይችላሉ። ከዚያ ባሻገር በሌሎች አይነት ተሰሩፎችም ሊደርሱ ይችላሉ። ሰዎች ለምን እንግዳ እንደሚሆንባቸው ማለት ሁራፋት ይመስላቸው ሰዎች አሉ። ሁራፋት ይመስላቸው አውሊያኡላህ በተጅሩባ የታየ ዝም ብሎ የሩቅ እንትን ሳይሆን ወይም ማይሆን ነገርን ሁራፋት የሚሉት በቃ ማይሆን ወሬ መዘባረቅ ሳይሆን ሐቂቃ ዋቂዕ ተጨባጭ የሆነ አውሊያኡላህ ካለፉ በኋላም በግልጽ መጥተው ያገዟቸውና ከዚያ ጭንቅ እንዲወጡ ሰበብ የሆኗቸው ሰዎች አሉ። ያ ሰው ሰሓቢዩ ረዲየላሁ አንሁ መንገድ ላይ እየሄደ ሽፍታ አጋጠመው። ከዚያ ሽፍታው ምንድን ነው ያለው? ያኔ ብዙ ሰው ገሏል። እዛ አካባቢ የሚያልፈውን እየጠበቀ ይገላል። እና እገልሃለሁ አለው። ምንድን ነው የምትፈልገው? ገንዘቤን ከፈለግክ ውሰድና ተወኝ። አይ ገንዘብህንም ወስዳለሁ እገልሃለሁ፣ አልተውህም። ሁለት ረክዓ እንድሰግድ ፍቀድልኝ አለው። ስገድ አለው። ሁለት ረክዓ ሰገደ ያ ሰሓቢ። ያንን ዱዓ አደረገ ሱጁድ ላይ ሆኖ ያ ወዱድ የሚለውን ዱዓ። ያንን ዱዓ ሲያደርግ መላኢካዎች እንግዲህ ሰማይ ላይ ያሉ መላኢካዎች ናቸው። ያ ረብ ፍቀድልን፣ ሁሉም ለእኔ ፍቀድልኝ ጌታ ወርጄ ይህንን ጠላቱ ልገላግለው ነው። ከአራተኛ ሰማይ የመጣ መለክ ሰማይ ወርዶ ያንን ዓድው ገድሎለት፣ ሽፍታውን ገድሎለት ሰላቱን ጨርሶ ሲያየው መን አንተ አለዚ አንቀዘኒ ላሁ ቢከ ነው ያለው። ማነህ አንተ ደግሞ በአንተ ምክንያት አላህ ያዳነኝ፣ በአንተ ምክንያት እንድድን አላህ ያደረገኝ አንተ ማነህ ነው ያለው። እነዚህም ሱፊያ አህሉል ሐቅ በእነከሌ ብለው ተወሱል ሲያደርጉ አላህ እንደሚያደርግ ያ ወልይ መጥቶላቸው ከሰማይ መጣ አይደለ? ከምድር ቢወጣስ ምን ችግር አለው? አሁን ሰው ሩቅ አድርጎ የሚቆጥረው ከሆነ ማለት ነው። ከአራተኛ ሰማይ መለክ የሚወርድና ያንን ሰውዬ የሚገላግለው ከሆነ እዚሁ ቅርብ ነች እኮ ማለት ቀብር የምንለው አላህ አስችሏቸው ኻሪቅ በሆነ በተለምዶ ከምናየው አኳኋን በተለየ መልኩ እነዚህ አውሊያዎች ቢያግዙ ቢረዱ እዛ ውስጥም ሆነው በዱዓም ቢሆን በመሳሰሉት ነገሮች ቢያግዙ ምን ችግር አለው? ያኒ ሰው እኮ አይ ይሄ አይሆንም ብሎ እንደው ሩቅ ነው ብሎ ሊያወራ ይችላል። ሩቅ እንዳልሆነ በብዙ ነገሮች ልናሳየው እንችላለን። ግን ያኒ አዕጀብ ሚን ሀዛ ከዚህ በላይ የሚገርመው ነገር ምንድን ነው? እንዲህ ይላል ማለትህ ሽርክ ነው ብሎ መውሰድ ነው። ምን ማለት ነው ሽርክ ማለት? ዒባደቱ ገይሪላህ ማለት ነው። ከአላህ ሌላ ያለን ማምለክ ማለት ነው። እንዲህ አላህ ይህንን ሰውዬ አስችሎት ሊያግዘኝና እሱን ለምኖ አላህን ለምኖልኝ ከዚህ ጭንቅ እንድገላገል ሊያወጣኝ ይችላል ብሎ ማመን ሳራ ዒባደተ ሊገይሪላህ ከተውሂድ አስወጥቶ ኩፍር ላይ የሚጥል ዘላለም እሳት ውስጥ የሚያስቀጣ ነገር ሆነ። በእናንተ እይታ ነገሩ አጠገብህ ያለውን ስትጠቀምበት ሚቻል ሩቅ ያለውና ጋኢብ የሆነ ወይም መይት የሆነውን ግን ሰበብ አድርጎ አላህ ይጥቀመኝ ካልክ ግን ተገዛኸው የሚያስብል እስኪ ይሄኛውን ፍቁድ ይሄኛውን ሽርክ የሚያደርግ ነገር ምንድን ነው ተብሎ ይጠየቁ፣ ወላሂ መልስ የላቸው። ምንም አይነት መልስ አይሰጡም። ያኒ ሰውን ሰበብ ማድረግ አያስፈልግም ከሆነ በሐያት እያለም ሰበብ ለምን ታደርገዋለህ? ሲጨንቅ ለምን ትደውለታለህ? እና አግዘኝ ለምን ትለዋለህ? ድረስልኝ ለምን ትለዋለህ? ይሄ normal ነው፣ ጠቢዒ ነው አይደለ? ሰዎች እርስ በርሳቸው ያደርጉ ነበር። አንዱ አንዱን ይጠራ ነበር። ያ ፉላን ድረሱልኝ ያለዛ ድምጽ ይሰማቸዋል ብሎ የሚያስባቸውን ሰዎች ኒዳ ያደርግ ነበር። በነብዩ ዘመንም ይሄ ነገር ነበረ፣ ተከስቷል። ይህንን ሽርክ ካልሆነ መክሉቅ መለመን መክሉቅ መለመን ነው። እዚህ ጋር ያኒ መክሉቅን አግዘኝ ብሎ እዚህ ጋር መክሉቅን አግዘኝ ብሎ ማለት ነው። ይፈጥራል ብሎ አላመነም። በሁለቱም ሐል ይሄም ይፈጥርልኛል ብሎ ካላመነ፣ ይሄኛውም ይፈጥርልኛል ብሎ ካላመነ ይሄኛው ሽርክ ይሄኛውን ደግሞ ፍቁድ የሚያደርገው ምን ነገር አለ? መል ፈርቅ በይነሁም? ይሄኛው ይሄ ሐይ ነው ያኛው መይት ነው ቢልህ እስኪ
ሰበብ የሚለው ነገር ረስቶታል ማለት ነው።
ከዚህ ወጥቷል። ሁለተኛ ሐይን ከሆነ የሚቻል መይትን ከሆነ ሽርክ የሚሆን
ሌላ ሁክም አመጣ ማለት ነው።
በጣም የሚገርም እኮ ነው። እንደው ልንጠይቀውና ሰውን መገዛትና ድንጋይ መገዛት ሁለቱም ሽርኮች አይደል? እሺ፣ በህይወት ያለ ሰው መገዛትና የሞተን ጂናዛ መገዛት ጂናዛ ብሎ ካሰቡ ሁለቱም ሽርኮች አይደሉ? እዚህ ጋር ይሄኛውን የዒባዳ ማዕና ከሰጠኸው እሱ መታገዝህን በህይወትም ቢኖር ሽርክ ማለት ነው ያለብህ። እዚህ ጋር ደግሞ ይሄኛውንም የዒባዳ ማዕና ከሰጠኸው ቢሞትም ያው ነው፣ ልዩነት የላቸው። ህይወትና ሞት እንዴት አድርጎ ነው አንድን ነገር ከፍቁድነት ወደ ሽርክነት የሚቀይረው? ያ አኺ ሰው እኮ እንደው አይ ይሄ ሩቅ ስለሆነ አይቻልም እንደው ይበል፣ እንደው አይቻልም ሲል እንደው ሐራም ይበል ሲባል እንዲህ እየፈቀድለት ሳይሆን እንደው እንዲህ አይነት ነገሮችን ሊያነሳ ይችላል ሰው። ከዛ ታስረዳዋለህ።
እንዴት ብሎ ነው ሰውየው ከሞተ በኋላ እንዴት ሊደርስልኝ ይችላል?
ሊገርመው ይችላል።
ከገረመው
ሊገርመው ይችላል። ግን ያኛው ሽርክ ይሆናል የሚለው አስተሳሰብ ግን በጣም የወጣ አስተሳሰብ ነው። ጤነኛ ሰዎችም ያሰቡት አስተሳሰብ አይደለም። የሆነ የተበላሸ ነገር አለ። ሰዎችን በሽርክ መፈረጅ የፈለገ ጀማዓ አለ። ሽርክ ነው አለ፣ ተነዱበት በቃ። ከዚያ በኋላ እንግዲህ مئات السنين ኢብኑ ተይሚያ ከጀመረው ጀምሮ ከዚያ በኋላ ቀጠሉበት። እንዲህ ነው እንዲህ ነው፣ ሽርክ ነው ሽርክ ነው። በጣም የሚዓጅብ ነው። ከነ አቡ ጃህልና ከነ አቡ ለሀብ የባሱ አደረጓቸው ተወሱል የሚያደርጉ ሰዎችን። أعوذ بالله። ሁበል የሚሉ ሰዎችን፣ ላት ዑዛ የሚሉ ሰዎችን ከሙስሊሞች ተወሱል ከሚያደርጉ ሙስሊሞች የተሻለ ኢማን አላቸው ማለት ጀመሩ።
ሰበብ ከሚጠቀሙ ሙስሊሞች።
በቃ ሰበብ ተወሱል ስላደረጉ ብቻ ማለት ነው። እና አላህ ወደ ልባቸው ይመልሳቸው።
ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቀው ፕሮግራማችንን ነው። አሁን የረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ፣ ጠብቁ ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉት ፈስአሉ ጠይቁ የተሰኘውን ፕሮግራማችንን ነው። አሁንም አብራችሁን ቆዩ ኢንሻአላህ። በ096704 መጨረሻው 84 የተላከልን ጥያቄ ምንድን ነው የሚለው? አሰላሙ አለይኩም፣ እንዴት ናችሁ? ጥያቄ ነበረኝ፣ አህድ ነበረኝ ቃል የገባሁት ሁልጊዜ ማታ ማታ ያሲንን ልቀራ ምናልባት ካመለጠኝ ቀዳ ለማውጣት፣ ቀዳ ያልኩት ሳይመቸኝ ቢቀር ለማለት ነበር። ከዚያም በመሀል ላይ ሐይድ መጣብኝ። አሁን ምን ማድረግ ነው ያለብኝ? ትላለች።
ነዝርን ብለን ብንወስደው አህድን ብለን ብንወስደው መሰረታዊ ከልካይ ነገሮች ካሉ እንደ ሐይድ ያሉ በዚያን ጊዜ ማድረጉ አይወጅብም። እንደው እስከ ስለት ደረጃ እንኳን ቢወሰድ ነዝር አድርግ ያለው እንኳን ብትል አንድ ሴት ይህንን ነገር የሚከለክል ዑዝር ያኒ ጠቢዒ የሆነ ወይም ደግሞ ተፈጥሯዊ የሆነ ዑዝር እንደ ሐይድ ያለ እንዲህ አይነት ነገር ሲመጣ ያ ነገር ግዴታነቱ ተነስቷል ማለት በዛች ሰዓት። ስለዚህ ሐይዷ ከሄደ በኋላ ተመልሳ መቅራቷን ትቀጥላለች። ቀዷ ቢያልፈኝ እንኳን ቀዷ አወጣለሁ የሚለው ያው እንደሱ ሀሳቤ ምናልባት መሽጉል ሆኜ ጉዞ ላይ ሆኜ ሳይመቸኝ ቀርቶ የሆነ እንግዳ ቤት መጥቶ የሆነ የሆነ ነገር ላይ ተሻግዬ መቅራት ባልችል ቀዷ አወጣለሁ የሚል እሳቤ ነው በብዛት የሚሆነው። የሐይዱን ጊዜ የወር አበባን ጊዜ ግን ሶላት እንኳን ቀዷ አይወጣም። ሶላት እንኳን ነዝር አድርጋ ቢሆን ሁል ጊዜ መሰለን ጀማዓ ልሰግድ ብላ እንኳን ነዝር ብታደርግ የሐይዱ ጊዜ አሁን ስገጃ አትባልም ወይ ያንን ቀዷ አውጪ አትባልም። ስለዚህ እንዲህ አይነት በተፈጥሯዊ ምክንያቶች ልክ ያው ሸሪዓም በዚያን ሰዓት ሶላት መስገድ አትችልም፣ ቁርአን መቅራት አትችልም ብሎ የከለከላት ወቅት ላይ ስትደርስ ታቆመዋለች። ይህንን ቀዷ ማውጣትም አይጠበቅባትም። አህዷ በተለምዷዊ አኳኋን የምትጓዝበትን ምናልባት መሀል ላይ ቀለል ያሉ አዕዛሮች ገጥመዋት ካለፈች ቀዷ ለማውጣት ነው የሚሆነው። ያኔ ስንፍና ቢገባባት ብትሸገል ራሷ እንደገና ወደ ሂማዋ ለመመለስ ያለፈኝን ቀዷ አወጣለሁ ማለት ተፈላጊና ጥሩ ነገር ነው። በነገራችን ላይ ማንኛውም አይነት ዊርዶች ሰው በቀን ያስለመዳቸው ቂራአ ሊሆን ይችላል ወይ ደግሞ አዝካሮች ሊሆኑ ይችላሉ። የሆነ መጠን የሚቀራው ጁዝ ሊኖረው ይችላል። ወይም ደግሞ የሚዘክረው ዚክር ሊኖረው ይችላል። ወይም የሚሰግደው ሶላት ሊኖረው ይችላል። ሱና ሶላት ማለት ነው። እነዚህን ምን ይላሉ ዑለማዎች? يسن قضاء هذه السنن፣ እነዚህን ሱነኖች ነዋፊል ናቸው። ካለፈው ቀዷ ማውጣት ይወደዳል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁሌ كان يقوم الليل وأحيانا يكون معذورا፣ መረድ በጣም ህመም ይጠናባቸውና የማይመችበት ሁኔታ ላይ መስገድ የማይችሉበት ሁኔታ ጋር ሲሆኑ ሌይሉን ካልቻሉ كان يقضيه في النهار ይላሉ። 11 ረክዓ ሌሊት ይሰግዱ ነበር። ቀን ሲሆን ዊትር ተደርጎ የሚሰገደው የሌሊት ሶላት ነውና ዊትር ያለበት ቀን ሲሆን 12 ረክዓ አድርገው ይሰግዳሉ። እና ያንን ቀዷው ማለት ያወጡታል። ይሄ ለእኛም ማስተማሪያም ጭምር ነው። እና ዚክር የሚያስለመደ ካለ ያለፈኝን ቀዷ ላውጣ ብሎ እንደገና ተመልሶ መስራቱ ምን ያደርገዋል? እንዳይተወው ያግዘዋል። ይሄ አንዱ ሒክማ እንዳይተወው ነፍስያ አንድ ቀን ስትተው ነገንም በቃ ጨምራት ትላለች። እንደዛ ነው የምትለው። ነገን ሲተወው በቃ አንደኛው የሚቀጥለው ሳምንት ጀምራለህ ልትል ትችላለች። ታስጠጋና በቃ አንደኛው ከረመዳን በኋላ ኢንሻአላህ በደንብ ከረመዳን ጋር አያይዘህ ትገባበታለህ ትላለች። እንዲህ እያለች ኸይርን ታዘናጋለች። ያው አማራ ቢሱእ ነችና ነፍስ በመጥፎ መታዘ ነፍስ ነችና፣ ስለዚህ እሷን ተእዲብ ለማድረግ የሚያግዝ ነገር ነው ያለፈውን ቀዷ ማውጣት። በዚህ መልኩ ያው እህታችን የጠየቀችው ጥያቄ ሐይድ ላይ ሲሆን መሰረታዊ ከልካይ ነገር ነው። ይህንን ቀዷ አውጪም አትባልም። ያው በነዝር እንኳን ቢኖር የእሷ ያለችው አህድ ገብቻለሁ ነው ያለችው። አህዷ ሚይዛት መቅራት የሚፈቀድላት ጊዜ ላይ ከተወችው፣ ስለዚህ አህዷን በሌላ ጊዜ ከተወችና እንደው ቀለል ያሉ ዑዝሮች ኖረው ግን ማትችልበት ሁኔታዎች ጠቦባት ከሆነ ቀዷ ታውጣው። ይህንን አለዚያ እንደ ሐይድ ያለ ከሆነ ማታውጣውም ችግር የለም።
መርሐባ። ሌላኛው ጥያቄ ምንድነው የሚለው፣ ስንብት ላይ ሰው አንድን ሰው ሲሰናበት bye የሚል ቃል ይጠቀማል። ይችን ቃል አንዳንዶቹ አይቻልም እንደዛ ማለት፣ ምክንያቱም ትርጉሙ በጳጳሱ ጥበቃ ስር ዋል እንደማለት ነው። ይህን ያለ ሰውን ከኢስላም ወጥቷል ይላሉ። ይህ ነገር እንዴት ይታያል ይላል።
እንደዚህ አይነት መሰረት የሌላቸው ነገሮች አሉ የሚሰራጩ። ያው አንዳንዶች በተዋሁ የሚያወሩ አሉ፣ አንዳንዶች ፈብርከው የሚያወሩ አሉ። እነዛ ፈብርከው የሚያወሩ ሰዎች ደግሞ ተቀባይ አያጡም፣ የሚያሰራጭ አያጡምና እነዛ ተቀባዮቹ ሳያጣሩ ሳያረጋግጡ ዝም ብለው አዲስ ወሬ ያገኘን ብለው የሚያሰራጩ አሉ። አሁን በየትኛው ቋንቋ ነው bye ማለት? እንደው በጣም በሚገርም መልኩ ምህጻረ ቃል ተደርጎ ነው bye አሁን የሁላ ማዕና የሰጠው በጳጳሱ ጥበቃ ስር ምናምን የሚለው አሁን እንደው የትኛው ቋንቋ ነው እንደዚች ሁለት ፊደል ይሄን ሁላ አረፍተ ነገር የሰጠው ራሱ እንደው? እና ያልተጨበጡ ነገሮች ናቸው እነዚህ፣ መሰረት የሌላቸው ነገሮች ናቸው። ነገሮችን አንዳንዴ ያለ አግባብ ያጠብቋቸውና ራሳቸው ላይ መውጫ መፈናፈኛ የሚያጡ አሉ። ይሄ መሰናበቻ የሚጠቀሙት ቃል ነው። በነገራችን ላይ እኛ እያበረታታን አይደለም ይሄንን ማለትን፣ ግን የተባለው ነገር ትክክል ነው ወይ? መረጃ የሌለው ነገር ነው። ግን ወደኛ ስንመጣ ኢስላማዊ የስንብት ቃሎች አሉ። መዓ ሰላማ፣ ራፈቀትከ ሰላማ፣ አስተውዲዑከ አላህ፣ አስተሕፊዙከ አላህ። እንደ በስልክም በሩቅ እንደሆነ የሚያወራን ከሆነ እንደዚህ ብንለው ዱዓ ማለት ነው። Bye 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 ምናምን ከማለት እነዚያ የጀመሩትን ወይም እነዚያ የለመዱትን አባባል ከመጠቀም የተሻለ ዱዓ አድርገን ብንሸኘው የበለጠ መልካም ይሆናል። ለምሳሌ እንዲሰናበትን ሲል አስተውዲዑከ አላህ ብንለው፣ ለአላህ አደራ ሰጥቻለሁ ብንለው፣ እነሱ ደዓውና ለሁ ቢልኸይር ያኒ አስተሕፊዙከ አላህ ብንለው፣ እንደው አላህ በአላህ ጥበቃ ስር ሁን፣ ወይ ደግሞ መዓ ሰላማ ብንለው ከሰላምታ ከአማን ጋር፣ ወይም ራፈቀትከ ሰላማ ብንለው
ሰላም ከአንተ ጋር ይሁን።
አዎ ሰላም ከአንተ ጋር ይሁን እና እንዲህ አድርገን በዱዓ መሸኘቱ የተሻለ ይሆናል bye ከማለት። ያው ነገር ግን bye ማለት እችኛዋ ብቻ በጳጳሱ ጥበቃ ስር ሁን ማለት ነው ብለው እንዲህ አይነት የትኛዋ ፊደል ነች ይሄን የሰጠችው ቢባል አሁን እንደው ለእንትኑም ግራ የገባ ነገር ነውና ያልተጨበጡ ነገሮችን ከማሰራጨትም መቆጠብ ጭምር ነው። ሁለተኛ ስለዚህ እንደዚያ ከሆነ ከኢማን ያስወጣል ወይ የስጋት ስጋት ሲጭሩ ማለት ነው። ሰዎች እንዲህ ነው ሰዎችን የሚያደነባብሯቸውና ይሄ ነገር ስለዚህ አሁን እኔ ዱዓ ያደረኩት በጳጳሱ፣ ጳጳሱ ማለት ደግሞ ካፊር ሙሽሪክ የሆነ ምናምን ብለው ወደ ሽርክነት ወይም ወደ ኩፍርነት ወደዛ ሊያስጠጉት የሚያስቡ ሰዎች ይኖራሉ። ነገሩ እንደዛ አይደለም። ትክክለኛ ሐሳብ ወይ ትክክለኛ መረጃ አይደለም ይሄ ነገር።
መርሐባ ዶክተር፣ ምናልባት ከዚህ ጋር የተያያዘ ባይሆንም በሀሳብ ደረጃ ምናልባት አንዳንድ ጽሁፎች ይላካሉ በተለያዩ የመላኪያ ዘዴዎች። ለምሳሌ አሁን ይህን ሳምንት በተለያዩ የሚላኩ ነገሮች አሉ። ለምሳሌ ሳዑዲ አረቢያ የተላከ ነው። በጁሙዓ ማታ ቁርአን ቀርቼ ተኝቼ ረሱልን በመናብ አይቻቸው ዛሬ ሌሊት 6000 ሙስሊሞች ሞተዋል፣ አንድም ሰው ጀነት አልገባም። ለምንድን ነው ሲባሉ በዚህ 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 ምክንያት። ከዛ በኋላ ይህንን ለዚህ ሰው አድርስ፣ ይህንን መልእክት ይህንን ካላደረስክ አንዱ በችለተኝነት ትቶት ሳያደርስ እንደዚህ ደረሰበት፣ አንዱ እንደዚህ ሆነ፣ አንዱ እንደዚህ ሆነ። የማስፈራሪያና የዛቻ ቃላቶችን የቀላቀሉ ጽሁፎች ይቀላቀላሉ። ለእኛም ደርሶናል። ምንድን ነው ይሄ? እንደዚህ አይነት ሁክም አለ ወይ ዶክተር?
አሁን ይህ ሰሞኑን የተከሰተ ነገር ነው።
አዎ።
የሚገርመው እንዲህ አይነቱ ቅሷ ድሮ ገና ይሄ social media የሚባለው ነገር ሳይጀመር ማለት ይቻላል፣ ያው ሞባይል እንኳን ገሪብ በነበረበት ጊዜ በወረቀት እየታተመ ነበር የሚሰራጨው።
እውነት።
ምናልባት የዛሬ ከ20 ዓመት በፊት አካባቢ ማለት ነው። 20 25 ዓመት በፊት አካባቢ ይሄው ቅሷ ራሱ ሰኞ ዕለት ማታ ነው፣ ጁሙዓ ዕለት ማታ እንደዚህ አይተው ተብሎ ያኔ ሰዎች እየሰጉና እየፈሩ 20 20 ኮፒ እያረክ አሰራጭ ነበር የሚባለው ያኔ። አሁን ዘመኑ ሲቀይር ደግሞ በ social media ማሰራጨት ሆነ ደግሞ ነጃ የሚያወጣው ብለው የሚያስቡትና እንዲህ አይነት ሁሌ የሚፈበረኩ ነገሮች አሉ። ከኋላ ማን እንዳለ አላህ ይወቀው። ከኋላ እንዲህ አይነት ነገሮችን እየፈበረኩ የሚለቁ ሰዎች ሰውን አጀንዳ ይሰጡታል፣ ያሻግሉታል። በቃ ሙስሊሙ ዋና ዋና ነገሮችን ይዞ እንዳይጓዝም ሌላ ስራ የሚሰጡ ሰዎችም ያሉ ይመስላሉ። አላሁ አለም አጀንዳቸው ምን እንደሆነ ግን ሁሌ ጊዜ እየጠበቀ ይወጣል። የተወሰነ ጊዜ ቆይና ወይ አንዳንዱ ያኔ ድሮ ያነበበውን አሁን እያወጣው ይሆን አላቅም፣ ወይ ደግሞ እነሱ ራሳቸው ተውቂት አድርገው በየይህን ያክል ጊዜው ነው እንዲህ አይነት ነገሮችን እያሰራጨን መረበሽ ያለብን ብለው የሚያስቡ ይሆናል። እና አንዱ ማስፈራሪያ መንገዳቸው እከሌ ወረቀቱን ቀዶት ሞቶ አደረ ይላሉ። እከሌ እንደዚህ እንደዚህ አድርጎት ገንዘቡ ጠፋበት፣ ቤቱ ተቃጠለ ይላሉ። እና ሰው ለገንዘቡ ይፈራል፣ ለህይወቱ ይፈራል። እንደዛ ከሆነማ ይልና 20 ኮፒ እያደረገ ድሮ እንግዲህ ኮፒ ቤት እንኳን በመከራ የሚገኝበት ሰዓት ማለት ነው። 20 ወረቀት እያባዛ መጥቶ ያድል ነበር። መስጂድ በር ላይ ቆመው ወላ የሚያድሉ ነበሩ። በቃ ነገሩን ሱብሃነላህ እንዲህ አይነት ማወናበጃ ወይም ግራ ማጋቢያ ስራ የሚሰሩ ሰዎች አሉ። እኛ በዋሕይ የመጡ ቁርአን አለ፣ ሐዲስ አለ፣ የነቢዩ ንግግር ዓለይሂ ሰላቱ ወሰላም። ከዚያ ባሻገር ዑለማዎቹ ሙጅተሂዶቹ ከቁርአንና ከሐዲስ እስቲንባጥ አድርገው ያውጣጧቸው ሸሪዓዊ ሕክሞች አሉ። በየዘመኑ ለሚከሰቱ አዳዲስ ክስተቶች ደግሞ ሙጅተሂድ የሆኑ ዑለማዎች፣ አህልያ ያላቸው፣ ለዚህ ነገር ብቃት ያላቸው ዑለማዎች መልስ እየሰጡ ይኬዳል። አዲስ እስካሁን ያልነበረ በአዲስ መልክ ነቢዩ ዓለይሂ ሰላቱ ወሰላም በመናም ታይተው ዋጅብ የሚሆንብን ነገር አይኖርም። በአዲስ መልክ በምናም እየታየ የሚመጣ አዲስ ሁክም አይኖርም። ይህንን ኮፒ አድርጎ ማሰራጨት፣ ይሄ እንደዚህ ማድረግ እኛ እንደ ሸሪዓ የተማርነው ነገር አለ። ዋጅባት እነማን ናቸው? ይሄ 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 ናቸው። ሶላትን፣ ጾምን፣ ዘካትን፣ ሐጅን፣ ስያምን፣ ሌሎችም ነፈቀቱ ዘውጃ፣ ነፈቀቱ አውላድ እንዲህ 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 እያለ ይቀጥላል። ክልክል ነገሮች እነማን ናቸው? እነዚህ እነዚህ፣ ይሄ ያስቀጣል፣ ይሄ እንደዚህ ነው። አበቃ። ከዛ በኋላ አዳዲስ ሙዓመላዎች ሲመጡ የት እናስገባቸው? ወደ ሐላሉ ይገባሉ፣ ወደ ሐራሙ ይገባሉ። ዑለማ ፈትዋ ይሰጣሉ። ከዚያ ጋር አብሮ ይሄዳል። ወደዚህም ካለ ወደዚህ ይሄዳል። እና እንጂ በአዲስ መልክ የሆነ ነገር ኮፒ አድርጎ ማሰራጨት ዋጅብ ነው የሚል፣ ያን ካላረክ በላ ይመጣብሃል የሚል፣ በወሕይ ያልነበረን ነገር አሁን ነብዩ በመናም መጥተው እንደዚህ እንደዚህ እያሉ እያሉ ዋጅብ የሚያስደርጉ የሚመስሉ፣ ዋጅብ የሚያስደርግ የሚመስሉ ነገሮች አሉ። ትክክለኛ አይደለም። ሰው የሚቸገረው ከዑለማዎቹ ሲርቅ ነው። አመቱና ግራ የሚጋባው ከዑለማ ሲርቅ ነው። Social media ን እንደምናየው ነው ምን ያህል በቃ ድብልቅልቁ የወጣ ነገር እንደሆነ። ሷሊሑም ጣሊሑም እዛ ውስጥ አለበት። ፋጂሩም፣ ካፊሩም፣ ሙጅሪሙም፣ ዲንን በመገንባት ስም የሚያፈርሰውም እዛ ውስጥ አለ። አላህ ይጠብቀን። አስመሳዩም አጭበርባሪውም አለ። ስለዚህ ገስና ሰሚን የሚባለው መለየት ወይም ሰሚንና ገስ የሚባለው መለየት ማይቻልበት ወይም ይሄ ፍሬና ገለባ የሚባለው መለየት ማይቻልበት ሁኔታ ላይ ነው ያለው። ተደበላልቋል። ኢላ መን ረሒመ አላህ፣ አላህ ይወፈቃቸው። መሰረታዊ ነገሮችን በቋሚነት ፋኢዳ እየሰጡ የሚሄዱ ጥቂት ሲቀሩ ብዙ ግን የተደበላለቀበት ነው። አብዛኛው ያለ እውቀት የሚናገር ነው። እኔም አለሁኝ ብሎ ቢዳዓውን ይዞ ይመጣ ነው። ልክ ሁሉም ገበያ ሲሄድ ስንዴ ይዞ የሚመጣው፣ ግልገሏን ይዛ እንደምትመጣው ምናምን ሁሉም የኔም ቢዳዓ ይታይልኝ ብሎ ይመጣ ነውና እንዲህ አይነት ነገሮችን መረጃዎችን ከእንዲህ አይነት ቦታ መውሰድ ትተን ዑለማዎች ጋር ጠጋ ብለን ዒልሙን ከወሰድን ኢንሻአላህ ነጃ እንወጣለን።
መርሐባ። እንግዲህ ዶክተር ከሰዓት አንጻር እዚህ እናቆማለን። ለሰጣችሁ ሸሪዓ ምላሽ ባረከላሁ።
አሚን ፊኩም።
ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ይህንን ይመስል ነበር። የተለያዩ ጥያቄዎች ወደኛ መጥተዋል። ኢንሻአላህ በተራ ቅደም ተከተል እናቀርባቸዋለን። ለዛሬ ግን ከሰዓት አንጻር እዚህ እናቆማለን። በቀጣዩ ሌሎች ጥያቄዎቻቸውን ይዘን እንገናኛለን። ጥያቄውን ምላሽ እየሰጡን ዶክተር ሼክ አቡበከር ሱሌይማን ነበሩ። የፕሮግራሙን አዘጋጅ በማቅረብ አብሬያችሁ ነበርኩኝ። ከመላው የስቱዲዮ ባለሙያዎቻችን ጋር ነው ይህንን ወደ እናንተ ያደረስነው። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።